والصلاة والسلام على رسول الله صلى الله عليه وسلم. وأما النون فتكون علامة للرفع في الفعل المضارع إذا اتصلت به ضمير التثنية أو ضمير الجمع أو ضمير المؤنثة المخاطبة.
ቀጥሎ
وللنصب خمس علامات: الفتحة والألف والكسرة والياء وحذف النون.
ባለፈው ስለ ዓላመቱ ረፍዕ አይተን ነበር። ዓላመቱ ረፍዕ አራት መሆኑን ተመልክተናል። አልደመቱ ወልዋው ወልአሊፉ ወኑን። የዓላመቱ ረፍዕ አራቱ እነዚህ ናቸው። ደማ፣ ዋው፣ አሊፍና ኑን ናቸው። እያንዳንዱ አራቱ የረፍዕ ምልክቶች የተወሰነ ቦታ አላቸው። ደማ አራት ቦታ አሉት። እነሱም اسم مفرد፣ جمع تكسير፣ جمع مؤنث سالم እና الفعل المضارع الذي لم يتصل بآخره شيء ነው። ይህንን ተመልክተናል። ዋው እንደዚሁ علامة الرفع የሚሆነው في موضعين ነው። አንደኛው جمع المذكر السالم ነው። እንዳሳለፍነው በዋውና በኑን ወይም በያእና በኑን ጀምዕ የሚደረግ ማለት ነው። ሁለተኛው ቦታ ደግሞ የዋው አስማኡል ኸምሳ ነው። አስማኡል ኸምሳ አቡከ፣ አኹከ፣ ሐሙከ፣ ፉከ፣ ዙማል ብለን ያሳለፍናቸው ናቸው። እነዚህ ዓላመቱ ረፍዓቸው ዋው ነው። ሶስተኛው ዓላመቱ ረፍዕ አልአሊፍ ነው። አሊፍ ደግሞ አንድ ቦታ ብቻ ነው ያለው፣ ተስኒየቱል አስማ ወይም ሙሰና ብቻ ነው። አራተኛው ዓላመቱ ረፍዕ ስቡቱ ኑን ነው፣ ኑን መኖሩ ነው። ኑን ደግሞ ዓላመቱ ረፍዕ የሚሆነው ፊዕል ሙዳሪዕ ላይ ሆኖ ነገር ግን የተቀጠለበት ሲሆን ነው። ፊዕል ሙዳሪዕ ላይ ወይ አሊፍ ወይ ዋው ወይ ያ የተቀጠለበት ከሆነ ነው። አሊፉ ተስኒያ፣ ዋውል ጀማዓ፣ ያኡል ሙኻጠበት ልሙአነሳ ማለት ነው። ይህን እንዳሳለፍ ነው። በዚህ መሰረት እነዚህ አፍዓሉል ኸምሳ ይባላሉ። አፍዓሉል ኸምሳ ማለት አሊፍ የተቀጠለበት ፊዕል ማለት ነው። ወይ ዋው ወይ ደግሞ ያ የተቀጠለበት ፊዕል ሙዳሪዕ ማለት ነው። ይህ ፊዕል ሙዳሪዕ አሊፍ ሲቀጠልበት የሚጀምረው በታ ወይም በያ ሊሆን ይችላል። ዋው የተቀጠለበትም እንደዛው የሚጀምረው በያ ወይም በታ ሊሆን ይችላል። ያ ሲቀጠልበት ግን የሚጀምረው በታ ብቻ ነው። ስለዚህ አምስት ናቸው ማለት ነው። አፍዓሉል ኸምሳ ይባላል ወይም አልአምሲለቱል ኸምሳ ይባላል። የተሰጣችሁ homework ነበር። ምን ሰራ እስቲ? ምን ምን ነበር? አንደኛው የክቱቡ የሚለው ላይ አምስት ምሳሌ ሲሰራ እንዴት ነው? የክቱባኒ፣ ተክቱባኒ፣ አሊፍ ሲጨመርበት በያ ወይም በታ ጀምሮ ማለት ነው። ነዓም ዋው ሲጨመር የክቱቡነ ወይም ተክቱቡነ፣ ያ ሲቀጠል ደግሞ ተክቱቢነ። ሁለተኛው ከሊማ ተእኩሉ የሚለው ተእኩላኒ፣ የእኩላኒ፣ ተእኩሉነ፣ የእኩሉነ፣ ተእኩሊነ። ያ ዓብድሰላም ወይ ዓብድልዓዚዝ፣ ዓብድልዓዚዝ ማለት እሺ። የድሩሳኒ፣ ተድሩሳኒ፣ የድሩሱን፣ ተድሩሱን፣ ተድሩሲን። ያ ሙሐመድ አሚን ለምን ይባል ነገር የለም። ዑመርና አንተ ሰው እስማዒል ካለመኖር አልፎ ገና ዑመር ካለመስራት እንዴት ሁለት ጥፋት ጥፋቱ ሙረከብ ነው። አላ ኩል ሐል አፍዓሉል ኸምሳ የምንላቸው እነዚህ ናቸው። አሊፍ የተቀጠለበት ነው። የሚጀምረው በያ ሊሆን ይችላል የክቱባኒ፣ ወይ ደግሞ በታ ሊሆን ይችላል ተክቱባኒ። ዋው የተቀጠለበት ደግሞ እንደዛው የሚጀምረው በያ ሊሆን ይችላል የክቱቡነ፣ ወይ ደግሞ በታ ሊሆን ይችላል ተክቱቡነ። ያ ሲቀጠል ደግሞ የሚጀምረው በታ ብቻ ነው تكتبين። እነዚህ أفعال الخمسة ይባላሉ፣ ወይም الأمثلة الخمسة ይባላሉ። أفعال الخمسة ረፍዓቸው በምንድን ነው? በኑን ነው። አሁን እንዳየነው يكتبان ስንል መርፉዕ ነው ማለት ነው። መንሱብ ቢሆን ኖሮ يكتبا ብቻ ይሆን ነበር፣ ኑን አይኖርም። كذلك መጅዙም ቢሆን ኖሮ لم يكتبا ነው የምትለው፣ ኑን አይኖርም ማለት ነው። ግልጽ ነው አይደለም? ወደፊት እንደምናየው። ስለዚህ ثبوت النون ኑን መኖሩ ምንድነው? علامة الرفع ነው፣ መርፉዕ ለመሆኑ ምልክት ነው። ይህንን አይተናል። نعم وللنصب خمس علامات። ነስብ ደግሞ አምስት ምልክቶች አሉት። አንድ ከሊማ መንሱብ ነው ስንል ከነዚህ ከአምስት ምልክቶች በአንዱ ነው ማለት ነው። ወይ መንሱብ ቢልፈትሐ ነው የሚሆነው፣ ወይ መንሱብ ቢልአሊፍ ነው የሚሆነው፣ ኢላ አኺሪሂ። መንሱብ ነው ስንል ከነዚህ ከአምስት ምልክቶች አንዱ አለው ማለት ነው። ምንድን ናቸው? ነዓም
الفتحة
አልፈትሐቱ አንደኛ፣ ሁለተኛ አሊፍ፣ ሶስተኛ ከስራ፣ አራተኛው ያ፣ አምስተኛው ኑንን ማስወገድ፣ ሐዝፍ ኑን፣ ኑንን ማስወገድ።
والألف والكسرة والياء وحذف النون.
ፊ አፍዓሉል ኸምሳ ላይ ያሳለፍነው ኑንን ስታስወግደው ምንድነው? ወይ ነስብ ነው ወይ ጀዝም ነው። አሁን የነስብ ምልክት አንዱ ምንድነው? ኑንን ማስወገድ ነው ማለት ነው። አምስት ምልክቶች አሉ። አምስቱም ቦታዎች አሏቸው። አምስቱም መሐፈዝ አለብህ። አልፈትሐ ወልአሊፍ ወልከስራ ወልያ ሐዝፍ ኑን። አንደኛ
فأما الفتحة فتكون علامة للنصب في ثلاثة مواضع: في الاسم المفرد وجمع التكسير والفعل المضارع إذا دخل عليه ناصب ولم يتصل بآخره شيء.
نعم ፈትሐ ዓላመቱ ነስብ የሚሆነው ሶስት ቦታዎች ላይ ነው። ፈትሐ ዓላመቱ ነስብ የሚሆነው ወይ አንድ ከሊማ መንሱብ ቢልፈትሐ መንሱቡን ቢልፈትሐ የምትለው ያ ከሊማ ከሶስቱ አንዱ ከሆነ ነው። ወይ እስሙ ሙፍረድ ነው። እስሙ ሙፍረድ አሳልፈናል፣ ነጠላ ስም ማለት ነው። ወይ ደግሞ ጀምዑ ተክሲር ነው። ጀምዑ ተክሲርንም አሳልፈናል። ከሁለት በላይ ስምን የጠቆመ ነው። ነገር ግን ሙፍረድ ላይ የነበረውን ሁኔታ የቀየረ ነው። ለምሳሌ ኩቱብ የሚለው ቃል የኪታብ ጀምዕ ነው። ኪታብ ጀምዑ ኪታብ ኩቱብ ነው። ኩቱብ የሚለው ኪታብ ከሚለው ቅርጽ ተለይቷል። ኪታብ መጀመሪያ ካፍ ከስራ ነበር። ኩቱብ ስትል ካፍ ለማ ሆነ። ኪታብ ስትል ታ ፈትሐ ነበር። ኩቱብ ስትል ግን ታ ለማ ሆነ። ኪታብ ስትል በታና በባ መካከል አሊፍ ነበረ። ኩቱብ ስትል ግን አሊፍ የለም፣ ሶስት ፊደል ብቻ ሆነ። ግልጽ ነው አይደለም? የሙፍረዱን ሲጋ የሙፍረዱ ላይ የነበረውን ቅርጽ ከቀየረ ምን ትለዋለህ? ጀምዕ ተክሲር ትለዋለህ ማለት ነው። ሪጃል የነበረው ማነው? ረጁል የነበረው ሪጃል፣ ረጁል ሙፍረዱ ነው። ሪጃል ስትል በሐረካ ተቀይሯል። በሐርፍም ደግሞ ሐርፍ ጨምሯል። ሐርፍ ጨምሮ ወይ ቀንሶ ሊሆን ይችላል። ሐረካው ተለዋውጦ ሊሆን ይችላል። የነበረበትን ሙፍረድ ላይ የነበረበትን ይዘት ቅርጹን ከቀየረ ምን ትለዋለህ? ጀምዑ ተክሲር ትለዋለህ። ጀምዑ ተክሲር ታዲያ ዓላመቱ ነስቡ ምንድነው? ፈትሐ ነው። ኢነ ሪጃለ ለሁም ኢለይኪ ሓጀቱን ፈተጀመሊ ፈተኸጠቢ ፈተከሐሊ። ኢነ ሪጃለ አሪጃለ ምንድነው? መንሱብ ነው። ዓላመቱ ነስቡ ምንድነው? ፈትሐ ነው። ለምን? ጀምዕ ተክሲር ስለሆነ ማለት ነው። ግልጽ ነው አይደለም? ሶስተኛው ደግሞ ፊዕል አልሙዳሪዕ፣ ፊዕል ሙዳሪዕ ለም የተሲል ቢአኺሪ ሸይ ብለን እንዳሳለፍ ነው። ምንም የተቀጠለበት ነገር የለም። አሊፍ ወይ ዋው ወይ ያ አልተቀጠለበትም። ላኪን አልፊዕል ሙዳሪዕ ኢዛ ደኸለ ዐለይሂ ናሲቡን አለ። ናሲብ ሲገባበት ይህ ወደፊት የምንማረውን ነገር ነው እዚህ ጋር የጠቀሰልን። አሁን ባንረዳውም ችግር የለውም። ቅንፍ ውስጥ አስቀምጠ መጨረሻ ላይ ትረዳዋል። ምን ማለት ነው የፈለገው? ፊዕል ሙዳሪዕ ናሲብ ካልገባበት መንሱብ አይሆንም ነው። ፊዕል ሙዳሪዕ ናሲብ ወይም ጃዚም ካልገባ መርፉዕ ነው የሚሆነው። ወደፊት የምንማረው ነው የፊዕል ሙዳሪዕ ሕክም ማለት ነው። ናሲብ ማለት ፊዕሉ መንሱብ እንዲሆን የሚያደርግ ሐርፍ ነው። አን፣ ለን፣ ኢደን፣ ከይ የመሳሰሉት ግልጽ ነው አይደለም? አን ተኩነ تكون የሚለው فعل مضارع منصوب ነው በ أن ምክንያት ማለት ነው። ስለዚህ إذا دخل عليه ناصب ማለት أن እና የመሳሰሉት ሲገባበት ማለት ነው። ولم يتصل بآخره شيء መጨረሻ ላይ ደግሞ ምንም ካልተቀጠለ ያ فعل مضارع ነስብ የሚደረገው በምንድን ነው? በፈትሐ ነው ማለት ነው። በደማ ረፍዕ ከሚደረጉ አራት ከሊማዎች ውስጥ ምን ቀነስን? እዚህ ጋር ነስብ ላይ ጀምዕ ሙአነስ ሳሊም ቀነስን። ጀምዕ ሙአነስ ሳሊም ታዲያ ነስብ የሚደረገው በምን አይደለም? በፈትሐ አይደለም ማለት ነው። ግልጽ ነው አይደለም? ቀጥሎ ይነግረናል። ስለዚህ በፈትሐ ነስብ የሚደረጉ ከሊማዎች ስንት ናቸው? ሶስት ናቸው። ጀምዕ ተክሲር፣ اسم مفرد፣ فعل مضارع الذي لم يتصل بآخره شيء። نعم.
وأما الألف فتكون علامة للنصب في الأسماء الخمسة نحو
አሊፍ نحو
رأيت أباك وأخاك.
አሊፍ ደግሞ علامة النصب የሚሆነው في الأسماء الخمسة ላይ ነው። أسماء الخمسة ያሳለፍናቸው أب፣ أخ፣ حم፣ ፉ፣ ذو ናቸው። እነዚህ ከሙዳፍ ኢለይህ ጋር ማለት ነው። እነዚህ ሙዳፍ ሆኖ ቀጥሎ ደግሞ ሌላ ከሊማ ሙዳፍ ኢለይህ መኖር አለበት። አቡከ ሊሆን ይችላል፣ አቡሃ ሊሆን ይችላል፣ አቡ ሙሐመድ ሊሆን ይችላል፣ አቡ ዓኢሻ ሊሆን ይችላል። ብቻ አቡ ካልክ በኋላ ሌላ ስም ሙዳፍ ኢለይህ መኖር አለበት። ግልጽ ነው አይደለም? ሁሉም ላይ ሙዳፍ ኢለይህ መኖር አለበት። እነዚህ አስማኡል ኸምሳ አሳልፈናቸዋል። አላመቱ ረፍዓቸው ዋው እንደሆነ ማለት ነው። ነስብ በሚሆን ሰዓት ምን ይሆናል? አላመቱ ነስባቸው አሊፍ ይሆናል። አባከ ነሑ ረአይቱ አባከ፣ ረአይቱ አባከ። አባከ የሚለው መፍዑል ቢሂ መንሱብ ይባላል። ወደፊት እንደምናየው ነስብ ነው። አባከ የሚለው ነስብ ነው። በምን ነስብ ተደረገ? በአሊፍ። ግልጽ ነው አይደለም? አባከ ወአኻከ፣ አኻከ ግልጽ ነው አይደለም? ረፍዕ ላይ አቡከ፣ አኹከ ነው የምትለው። ነስብ ላይ አባከ፣ አኻከ ግልጽ ነው አይደለም? አሊፍ ነው ማለት ነው። ናም።
وما أشبه ذلك.
የመሳሰሉት አምስቱ ማለት ነው።
وأما الكسرة فتكون علامة للنصب في جمع المؤنثة السالم.
ጀምዑል ሙአነስ ሳሊም እንዳሳለፍነው በአሊፍና በታ ተጨማሪ በሆኑ አሊፍና ታ ጀምዕ የተደረገ ነው። አላመቱ ረፍዓቸው ደማ ነው፣ አሳልፈናል። አላመቱ ነስባቸው ግን ከስራ ነው። ግልጽ ነው አይደለም? ፈትሐ አይደለም። አላመቱ ነስባቸው ምንድነው? ከስራ ነው። ኢነል ሙእሚኒነ ካለ በኋላ ምን አለ? ወልሙእሚናት፣ ኢነል ሙስሊሚነ ወልሙስሊማት ወልሙእሚኒነ ወልሙእሚናት ወልቃኒቲነ ወልቃኒታት። እዚህ ጋር ሙስሊማቲ፣ ሙእሚናቲ፣ ቃኒታቲ ምንድን ናቸው? ነስብ ናቸው። በኢነ ኢነ አልሙእሚኒነ ወልሙእሚናቲ በኢነ ምክንያት ሙእሚኒነ ነስብ ሆኗል። ወ በሚለው ምክንያት ደግሞ ሙእሚናቲ ነስብ ሆኗል። ነስብ የሆነው በምንድን ነው? በከስራ ነው። ሙእሚናተ አትልም፣ ሙስሊማተ አትልም፣ ከስራ ነው የሚደረግ። ነስብ ነው። አላመቱ ነስቡ ግን ምንድን ነው? ከስራ ነው። ናም።
وأما الياء فتكون علامة للنصب في التثنية والجمع.
ፊ ተስኒየቲ ወልጀምዕ ማነው ያ አላመቱ ነስብ የሚሆነው ሙሰና ላይና ጀምዕ ነው። ጀምዕ ሲል የፈለገው ጀምዑል ሙዘከር ሳሊም ነው። ግልጽ ነው አይደለም? ሙሰና ከዚህም በፊት አሳልፈነዋል። ምንድነው? ሁለት ስሞችን የሚጠቁም ማለት ነው። ሁለት ስሞችን የሚጠቁም ከሆነ አላመቱ ነስቡ ያ ነው። ግልጽ ነው አይደለም? ሰለምቱ አላ ረጁለይኒ ትላለህ። ይሄ ጀር ነው። ረአይቱ ረጁለይኒ ትላለህ። ረጁለይኒ ግልጽ ነው አይደለም? ረጁለይኒ ስትል ሙሰና ነው። አላመቱ ነስቡ ምንድነው? ያ። ረጁለይ ይሄ ያ ምንድነው? አላመቱ ነስብ ነው። ኒ ረጁለይኒ ስትል ቺኑን ደግሞ እንዳሳለፍናት ምንድናት? ዒወዱን አን ተንዊን የተንዊን ምትክ ናት። ወልጀምዒ ጀምዑ ሙዘከር ሳሊም ማለት ነው። ቅድም የቀራነው አያት ላይ ኢነል ሙስሊሚነ ወልሙስሊማት ወልሙእሚኒነ ወልሙእሚናት ወልቃኒቲነ፣ ይሄ ሙስሊሚነ ሙእሚኒነ፣ ቃኒቲነ ምንድን ናቸው? ጀምዕ ሙዘከር ሳሊም ናቸው። በኢና ነስብ የተደረጉ ናቸው። ዓላመቱ ነስብ ምንድን ነው? ያ። ሙስሊሚነ መንሱብ ነው። ዓላመቱ ነስብህ ያ፣ ነስብ ለመሆኑ ምልክት ያ። ቀጥሎ ያለው ሙስሊሚነ ቲኑን ምንድናት? ዒወዱን አን ተንዊን፣ የኑን ምትክ ናት፣ የተንዊን ምትክ ናት። ነዓም።
وأما حذف النون فيكون علامة للنصب في الأفعال الخمسة التي رفعها بثبات النون.
ሐዝፉ ኑን ደግሞ ኑንን ማስወገድ ማለት ነው። ኑንን ማስወገድ ተኩኑ ዓላመተን ሊነስብ የነስብ ዓላማ ይሆናል። ያ ከሊማ ነስብ ለመሆኑ ምልክት ይሆናል። የት? ፊዕል ሙዳሪዕ ማነው አለዚ ተሰለ ቢሂ አሊፉ ተስኒየቲን አው ዋው ጀማዓቲን አው ያው አልሙኻጠበቲ ሙአነሳ ያልነው ማለት ነው። ምን አለ? ፊል ፊዕል ፊል አፍዓል ልኸምሳ።
في أفعال الخمسة.
አፍዓሉ ልኸምሳ የምንላቸው እነዚህ አሊፍ ወይ ዋው ወይ ያ የተጨመረባቸው ፊዕል ሙዳሪዖች ማለት ነው። ቅድም ምሳሌያቸውን ያየናቸው ተክቱባኒ፣ የክቱባኒ፣ ተክቱቡነ፣ የክቱቡነ፣ ተክቱቢነ ያልናቸው አፍዓሉ ልኸምሳ ናቸው። እነዚህ አፍዓሉ ልኸምሳ ነስብ በሚደረግ ሰዓት ሐዝፉ ኑን፣ ኑንን ማስወገድ ነው። አን ተክቱባ፣ ለን የክቱባ፣ ለን የክቱቡ፣ ለን ተክቱቡ፣ ለን ተክቱቢ ነስብ ሲሆን ምን ይሆናል? ኑን ይወገዳል። ያ ድረስ ነው ተክቱቢ ወይም ዋው ድረስ ነው። ተክቱቡ ደግሞ አሊፍ ድረስ ተክቱባ ግልጽ ነው አይደለም? ኑን ሐዝፍ እናደርጋለን ነስብ በሚሆን ሰዓት ማለት ነው።
وللخفض ثلاث علامات:
ስለዚህ የነስብ አምስት ምልክቶችን አይተናል። ነስብ አምስት ምልክቶችን ከነቦታቸው አውቀናል ማለት ነው። ምንድን ናቸው? አንደኛ ፈትሐ ነው። የፈትሐ ቦታ ሶስት ናቸው። እስም ሙፍረድ፣ ጀምዕ ተክሲር እና ፊዕል ሙዳሪዕ አለዚ ለም የተሲል ቢአኺሪሂ ሸይእ ናቸው። ሁለተኛው ደግሞ ዓላመቱ ነስብ ምንድነው? አሊፍ ነው። አሊፍ ዓላመቱ ነስብ የሚሆንበት ቦታ አንድ ቦታ ብቻ ነው። እሱም ምንድነው? አስማ አልኸምሳ። ሶስተኛ ዓላመቱ ነስብ ምንድነው? ያ ነው። ያ ሁለት ቦታዎች ያሉት አንደኛ አስማ አልኸምሳ ነው። ሁለተኛው ጀምዑ ሙዘከር ሳሊም አይደለም? ናም። ተስኒያና ጀምዕ ምን አልኩኝ እኔ? አፍዓሉ ኸምሳ አይደለም። አንደኛው ሙሰና ነው። ሁለተኛው ደግሞ ጀምዕ ሙዘከር ሳሊም። ሙሰናና ጀምዕ ሙዘከር ሳሊም ለምሳሌ ሙስሊመይኒ እና ሙስሊሚነ የሚለውን ብንወስድ ሙስሊመይኒ ምንድነው? ሙሰና ነው አይደለም? ሙስሊሚነ ደግሞ ጀምዕ ነው። በሁለቱ መካከል ያለው ለውጥ ምንድነው? ሙሰና ላይ ሲሆን ከያ በፊት ያለው ፈትሐ ነው። ከያ በኋላ ያለው ኑን ማለት ነው ከስራ ነው። ሙስሊመይኒ ከያ በፊት ያለው ፈትሐ ነው። ከያ በኋላ ያለው ከስራ ነው። ጀምዕ ሲሆን ደግሞ ሙስሊሚነ ከያ በፊት ያለው ከስራ ነው። ከያ በኋላ ያለው ኑን ፈትሐ ነው። በተቃራኒው ማለት ነው። በዛ ነው የምንለየው። ሙስሊመይኒ እና ሙስሊሚና የምንለየው በሐረካቸው ነው። ሙስሊመይኒ ሁለት ሙስሊሞች ነው። ሙስሊሚና ደግሞ ከሁለት በላይ ነው አይደለም? በምን ለያቸዋለን ከተባለ የምንድነው የሙሰና ሲሆን ከያ በፊት ያለው ፈትሐ ከያ በኋላ ያለው ከስራ ነው። ጀምዕ ሲሆን በተቃራኒ ግልጽ ነው አይደለም? በዚህ እንለያቸዋለን። እነዚህ ሁለቱ አላመቱ ነስባቸው ያ ነው። የመጨረሻው አላመቱ ነስብ ምንድነው? ሐዝፉ ኑን ነው። ኑን ማስወገድ። እሱም ደግሞ ምን ላይ ነው? አፍዓል አልኸምሳ ላይ ነው። ወሊልኸፍድ ሰላሱ ዐላማት። ኸፍድ ደግሞ ሶስት ምልክቶች አሉት። ኸፍድ ወይም ጀር ሌላው ስም ነው። ኸፍድ የሚሉት ኩፍዮች ናቸው። ጀር የሚሉት በስርዮች ናቸው። ስሙ ሁለቱም የአንድ ነገር ስም ነው። ኸፍድና ጀር አንድ ነው። ስንት ምልክቶች አሉት? ሶስት። አልከስረቱ
والياء والفتح.
ወልያኡ ወልፈትሐ ሶስት ምልክቶች አሉ። አንድ ከሊማ መጅሩር ወይም መኽፉድ ለመሆኑ ሶስት ምልክቶች አሉት። ወይ ከስራ ነው፣ ወይ ደግሞ ያ ነው፣ ወይ ፈትሐ ነው። ግልጽ ነው አይደለም? ተቃራኒ ፈትሐ። ፈትሐ አላመቱ ምንድነው? ኸፍድ ነው። ቅድም ምን አሳልፈናል? አላመቱ ነስብ ላይ ከስራ አለ። ግልጽ ነው አይደለ? ጀምዑ ሙአነስ ሳሊም ላይ ማለት ነው። እዚህ ቦታ ላይ ደግሞ አላመቱል ኸፍድ ሆኖ ምን አለ? ፈትሐ አለ፣ ቦታ አለው ማለት ነው። ነዓም።
فأما الكسرة فتكون علامة للخفض في ثلاثة مواضع.
ከስራ አላመቱል ኸፍድ የሚሆነው ሶስት ቦታዎች ነው። አንደኛ
في الاسم المفرد المنصرف،
اسም ሙፍረድ፣ ሁለተኛ
وجمع التكسير المنصرف،
አንደኛ اسم مفرد ሆኖ ሙንሰሪፍ፣ اسم مفرد እንዳሳለፍ ነው። ነገር ግን እዚህ ጋር ሙንሰሪፍ የሚል ጭማሪ ነገር አመጣ። ሙንሰሪፍ ያኒ ሙነወን ተንዊን ያለው ማለት ነው። ግልጽ ነው አይደለም? ተንዊንን የሚቀበል ስም اسم مفرد፣ ኪታብ፣ ረጁል፣ ሹጃዕ፣ በይት፣ ቀለም የመሳሰሉት ሁሉም ምንድን ናቸው? ተንዊን የሚቀበሉ ናቸው። ረጁሉን፣ ረጁለን፣ ረጁሊን ልትለው የምችለው ነው። ሙሐመዱን፣ ሙሐመደን፣ ሙሐመዲን ልትለው የምችለው ነው። ቀለሙን፣ ቀለመን፣ ቀለሚን፣ ኪታቡን፣ ኪታበን፣ ኪታቢን ተንዊን የሚቀበል ነው ማለት ነው። ተንዊን የሚቀበል ምንድነው? ቃዒዳ ነው። ቃዒዳ አማ ነው። ሁሉም ስሞች ምን ይቀበላሉ? ተንዊንን ይቀበላሉ። ተንዊን የማይቀበል ደግሞ ኢስቲስናኢ ናቸው። ተንዊን የማይቀበሉ ተነጥለው የሚወጡ አሉ፣ የተወሰኑ ቁጥር ያላቸው ስሞች። ከዛ ውጭ ያለው ሁሉም ተንዊንን ይቀበላል። ተንዊንን የማይቀበሉ ስሞች ወደፊት የምናያቸው የተወሰኑ አሉ። ከዛ ውጭ ያለው ሁሉም ምንድነው? ይቀበላል። ሙንሰሪፍ ማለት ሙነወን የሆነ ማለት ነው። ሁለተኛው ጀምዑ ተክሲር አልሙንሰሪፍ፣ እንደዚሁ ጀምዑ ተክሲር ነው። ነገር ግን ሙንሰሪፍ የሚል ጨመር ምን ማለት ነው? ተንዊን የሚቀበል ሪጃሉን፣ ኩቱቡን፣ አቅላሙን፣ ደፋቲር እንኳን አቅላሙን የመሳሰሉት ቡዩቱን፣ እነዚህ ምንድን ናቸው? ጀምዕ ተክሲር ሙንሰሪፍ ናቸው ማለት ነው። ግልጽ ነው አይደለም? ሪጃሉን የምንለው አላህ ምን አለ? رجال لا تلهيهم تجارة፣ رجال ተንዊን አለ አይደል? ስለዚህ ጀምዕ ተክሲር ሙንሰሪፍ ነው ማለት ነው። ጀምዕ ተክሲር እና اسم مفرد ላይ ብቻ ነው ሙንሰሪፍ ገይር ሙንሰሪፍ ምንለው ማለት ነው። ሙንሰሪፍ ማለት ተንዊን የሚቀበል ነው። ይሄ ሁሉም ስም ይቀበላል። እዚች ጋር በሕት አያስፈልግም። ማይቀበለው ጋር ስንሄድ ማይቀበልበትን ምክንያት እናያለን ማለት ነው። ግልጽ ነው አይደለም? እሺ።
وجمع المؤنثة السالم.
ሶስተኛ ደግሞ ጀምዑ ሙአነስ ሳሊም ነው። ሙስሊማት፣ ሙእሚናት፣ ቃኒታት፣ ታኢባት እነዚህ አላመቱ አልኸፍዳቸው ምንድነው? ከስራ ነው። ስለዚህ ጀምዑ ሙአነስ ሳሊም ሙስሊማት፣ ሙእሚናት የመሳሰሉት ኸፍዳቸውና ያሳለፍነው ነስባቸው ተመሳሳይ ነው ማለት ነው። ግልጽ ነው አይደለም? ነስብ የሚደረጉትም በከስራ ነው። ኸፍድ የሚደረጉትም በምንድነው? በከስራ። ስለዚህ ዓሚሉ ነስብና ዓሚሉል ኸፍድን ነው የምናየው። ያ ከሊማ ነስብ እንዲሆን ያደረገው ተጽዕኖ ፈጣሪው እና ኸፍድ እንዲደረግ ያደረገው ተጽዕኖ ፈጣሪ ከፊት ያለውን ነው እንጂ የምናየው ዓላማቸው ግን ተመሳሳይ ነው። ለምሳሌ ኢነል ሙእሚኒና ወልሙእሚናቲ ሙእሚናቲ ስንል እዚች ጋር ነስብ ነው። ምክንያቱም ኢነ ነው የገባው። ኢነ ነስብ የሚያደርግ ነው። ወደፊት የምንማረው ትምህርት ነው። ሰማርታ ሰለምቱ ዐለል ሙእሚናቲ ብል ግን ሙእሚናቲ እዚች ጋር ኸፍድ ነው እንጂ ነስብ አይደለም። ግልጽ ነው አይደል? ምክንያቱም ዐላ ገብቷል። ዐላ ኻፊድ ነው፣ ኸፍድ የሚያደርግ ነው ማለት ነው። ግልጽ ነው አይደለም? ስለዚህ በዓሚሉ ነው የምንለየው እንጂ ምልክቱ የነስብን ምልክት የኸፍድን ምልክት ጀምዑ ሙአነስ ሳሊም ላይ ምንድነው? ከስራ ነው፣ ተመሳሳይ ነው።
وأما الياء فتكون علامة للخفض في ثلاثة مواضع.
ሶስት ቦታዎች ላይ ደግሞ ያ ዓላመቱል ኸፍድ ይሆናል። ዓላመቱል ኸፍድ ያ ሶስት ቦታዎች። አንደኛ
في الأسماء الخمسة.
አስማኡል ኸምሳ፣ አስማኡል ኸምሳ التي رفعها بالواو أبوك أخوك حموك ነስባቸው ደግሞ በአሊፍ የነበረው አባከ፣ ሐማከ፣ አኻከ፣ ዛ ማሊን ግልጽ ነው አይደለ? ነዛ ነስብ ነው። ጀር ላይ ስንመጣ ያ ሶስቱም ይለያያል። አስማኡል ኸምሳ ላይ ረፍዑ፣ ነስቡ፣ ጀሩ ይለያያል ማለት ነው። ግልጽ ነው አይደለም? ሰለምቱ ዐላ አቢከ ወአኺከ ተባረከ اسم ربك ذي الجلال والإكرام። ذي الجلال ذي ያላየ ذي المال ያልነው ቦታ ላይ ذي الجلال ግልጽ ነው አይደለም? ምን ሆነ? ያ ሆነ علامة الخفض ማለት ነው። ግልጽ ነው አይደለም? አስማኡል ኸምሳ علامة الخفض ኣቸው ያ ነው።
وفي التثنية.
ሁለተኛው ተስኒያ ነው፣ ሙሰና ነው። ሙስሊመይኒ፣ ሙእሚነይኒ፣ ረጁለይኒ፣ ኪታበይኒ፣ ቀለመይኒ እነዚህ ሙሰና ናቸው አይደለም? ዓላመቱል ጀራቸው ምንድነው? ያ ነው። ግልጽ ነው አይደለም?
والجمع.
አዕጠይቱ አው አህደይቱ ሃዛ ሊረጁለይኒ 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 ረጁለይን ኸፍድ ነው በሊ ምክንያት በላም ምክንያት ረጁለይኒ ዓላመቱል ኸፍዱ ምንድነው? ያ ነው። ረጁለይኒ ስንል ዓላመቱል ኸፍዱ ያ ሙሰና ስለሆነ ማለት ነው። ረጁለይኒ የሚለው ዓላመቱል ኸፍዱ ያ እንደሆነ ሁሉ ያሳለፍነው ዓላመቱል ነስቡ ምንድነው? ያ ነው አይደለም? ሰለምቱ ዐላ ረጁለይኒ ስትል ኸፍድ ነው። ኢነ አረጁለይኒ ስትል ደግሞ ነስብ ነው። ሁለቱም ግን ረጁለይኒ ረጁለይኒ ነው። ነስቡም ያ ነው፣ ኸፍዱም ያ ነው። ስለዚህ የምንለየው ይሄ ነገር ኸፍድ ነው ወይስ ነስብ ነው የምንለው በዓሚሉ ነው። እሱ ላይ የገባው ተጽዕኖ ፈጣሪ ምንድን ነው? ናሲብ ነው ነስብ የሚያደርግ ነው ወይስ ኸፍድ የሚያደርግ ነው ብለን እናያለን ማለት ነው። ሶስተኛ
والجمع.
ጀምዑል ሙዘከር ሳሊም። ጀምዑል ሙዘከር ሳሊም ዓላመቱል ኸፍዱ ምንድን ነው? ያ ነው። ልክ ዓላመቱል ነስቡ ያ እንደሆነ ሁሉ ተመሳሳይ ነው ማለት ነው። ግልጽ ነው አይደለ? ሙስሊሚነ፣ ሙእሚኒነ፣ ታኢቢነ፣ ሳሊሒነ የመሳሰሉት እነዚህ ጀምዑ ሙዘከር ሳሊም ዓላመቱል ኸፍዳቸው ምንድን ነው? ያ ነው ማለት ነው።
وأما الفتحة فتكون علامة للخفض.
እዚች ጋር እንጀምራለን በሚቀጥለው ደርስ ኢንሻአላህ ተዓላ። ሰለላሁ ወሰለም ወባሪክ ዐላ ነቢይና ሙሐመድ።